ሰላም ጤና ይስጥልኝ ውድ የአሻም ዳጊ ቤተሰቦች፣ እንደተለመደው በሌላ አዝናኝ ቪዲዮ ተመልሰናል። በዛሬው ቆይታችን 10 የዓለማችን የቱሪስት መዳረሻ የሆኑ 10 ሀገራትን እንጎበኛለን። በዚህ ቪዲዮ ዓለማችን ያቀፈችውን የታሪክ፣ የተፈጥሮ ሀብትና እንዲሁም አስገራሚ በርካታ የባህል እሴቶችን እንቃኛለን። ውድ የአሻም ዳጊ ቤተሰቦች፣ እንደተለመደው ይህ ቪዲዮ ለብዙዎች እንዲደርስ like በማድረግ እንጀምራለን። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደውሏን ምልክት በመጫን እየተዝናኑ ገራሚ ቆይታን ያሳልፉ። 10ኛ፣ ዩናይትድ ኪንግደም። 39.4 ሚሊዮን ተጓዦችን በዓመቱ በመቀበል 10ኛ ደረጃ ላይ ተቀምጣለች። ዩናይትድ ኪንግደም በምዕራብ አውሮፓ የሚገኙ አራት ሀገራትን በጋራ ያጠቃለለ ቦታ ሲሆን በውስጡም ኢንግላንድ፣ ዌልስ፣ ስኮትላንድ እና ሰሜን አየርላንድን ያካትታል። 244,000 ኪሎ ሜትር ስኩዌር ቆዳ ላይ ያረፈና 67 ሚሊዮን የሚጠጉ ህዝቦችን ያቀፈ ነው። በ1707 እንደ አውሮፓውያን አቆጣጠር ኢንግላንድ እና ስኮትላንድ ግዙፍ ግዛቶቻቸውን በማጠቃለል ግሬት ብሪተንን መስርተዋል። ዩናይትድ ኪንግደም በአስገራሚ ጥንታዊ ኪነ ህንፃዎችና ቀልብን በሚስቡ ተራሮች፣ ፏፏቴዎች፣ ማራኪ መልክዓ ምድሮች፣ በተጨማሪም ቀደምት ጥንታዊ ቤተ መንግስቶች፣ ታሪካዊ ከተሞችና በርካታ መዝናኛዎች፣ በተጨማሪም ቀደምት ጥንታዊ ቤተ መንግስቶችንና ታሪካዊ ከተሞችን ያጠቃለለ ነው። በተጨማሪም የተለያዩ ከፍታዎችንና ተራሮችን በመውጣት ለሚዝናኑ በርካታ ቱሪስቶች ተመራጭ ቦታ ያደርገዋል። ከነዚህ ቱሪስት መዳረሻዎች ውስጥ በለንደን ያሉ አስገራሚ ኪነ ህንፃዎች፣ በርካታ ታሪክን ያቀፉ ሙዚየሞች፣ በተለይም የብሪቲሽ ሙዚየም ከፍተኛ ቱሪስቶች ከሚጎበኙበት ቦታ ዋነኛው ነው። ምንም እንኳን በርካታ ነገሮችን በቅኝ ግዛት የዘረፉ ቢሆንም በጥሩ ሁኔታ ጠብቀው ለዓለም ማቆየት ችለዋል። በተጨማሪም ቀደምት ዩኒቨርሲቲዎችና እጅግ ጥንታዊ ቤተ መጻሕፍቶች ለበርካታ ታሪክ አጥኚዎች ተመራጭ ያደርገዋል። ዘጠነኛ፣ ጀርመን። 39.6 ሚሊዮን ቱሪስቶችን በዓመት በማስተናገድ ጀርመን ዘጠነኛ ደረጃ ላይ ተቀምጣለች። በመሃል አውሮፓ የምትገኘው 82 ሚሊዮን የሚጠጋ ህዝብ ብዛት ያላትና 357,000 ኪሎ ሜትር ስኩዌር ላይ ያረፈች ከተማ ናት። ጀርመን አስገራሚ ተፈጥሮ ሀብት፣ ደማማቅ ቀለማት ያላቸው ጥንታዊ ስነ ህንፃዎች፣ በዩኔስኮ የተመዘገቡ በርካታ ቅርሶች ያላት፣ ከፍተኛ የሆነ የቱሪስት አቀባበል ያላቸው ህዝቦች አላት። በተጨማሪም ከፍተኛ የሆነ የቢራ ፍቅርም ያለበት ከተማ እንደሆነ ይነገራል። ጀርመን በቱሪስት ከሚጎበኙ ቦታዎች ውስጥ ከጥንታዊ ታሪክ አንስቶ እስከ ዓለም ጦርነቶች በርካታ ታሪክን ያቀፈች ትልቅ ሀገር ነች። በቱሪስት ከሚጎበኙ ከተማዎቿ ውስጥ በርሊን፣ ሙኒክ፣ ሃምበርግ ይካተቱበታል። በእነዚህ ከተማዎችም በርካታ ባህላዊ እሴቶች ያሏቸው ደማማቅ ከተሞቿ ናቸው። እንዲሁም የገና አከባበራቸውና የገና ገበያቸው ከፍተኛ ቱሪስቶች መስህብም አድርጎታል። በተጨማሪም ድንቅ የተፈጥሮ ሀብቶችና ዓይንን የሚይዙ መልክዓ ምድሮችን ያቀፉ በርካታ ቦታዎች አሏት። ስምንተኛ፣ ታይላንድ። 39.8 ሚሊዮን የሚጠጉ ቱሪስቶችን በዓመት በማስተናገድ ታይላንድ በስምንተኛ ደረጃ ላይ ትቀመጣለች። በደቡብ ኤስያ የምትገኘው ከፈረንሳይና ከስፔን ጋር የሚስተካከል የቆዳ ስፋት ያላት በካምቦዲያና በማይናማር የተከበበች ሀገር ነች። የህዝብ ብዛቷም 71 ሚሊዮን ይጠጋል። በአስደማሚ የባህር ዳርቻዎቿና ወደር በሌላቸው ደሴቶቿ በቆነጃጅቶቿም ትታወቃለች። በዋነኝነትም በበርካታ ባህላዊ ክንውኖቿ፣ ጥንታዊ ሃይማኖት ቅርሶቿ እንዲሁም ለቱሪስት ባላቸው ደማቅ አቀባበል ይታወቃል። በዚህም ምክንያት Land of Smile ይሉታል። ታይላንድ 90% ህዝቧ የቡዲዝም እምነት ተከታይ ሲሆን 40 ሺህ የሚጠጉ ቤተ እምነቶችም አሏት። በእነኚህ ቤተ እምነቶችም 3 ሚሊዮን የሚጠጉ መነኮሳትም ይገኙበታል። በባንኮክ የሚገኙ መሸታ ቤቶችም እንደደመቁ የሚነጋባቸው ከተማዎች አስብሏቸዋል። በነገራችን ላይ በወሲብ ንግድ ከፍተኛ ቦታን ከሚይዙ ሀገራት ዋነኛዋ ነች። በቱሪዝም ቁጥሩንም ከፍ ካደረጉት ምክንያቶቹ ይህ ይሆናል ተብሎም ይገመታል። ከ1000 በላይ የሚሆኑ ደሴቶችና በርካታ የውሃ ዳርቻዎች ምክንያት ቆንጆና ማይረሳ ጊዜ ማሳለፍ ይቻላል ተብሎም ይታመናል። በባህላዊ የጎዳና ክብረ በዓሎቿም ትታወቃለች። ከነዚህም ውስጥ አዲስ ዓመት አቀባበሏ ይነገራል። ታይላንድ በተመጣጣኝ ዋጋም ትታወቃለች። አነስተኛ ወጪ ከፍተኛ ደስታ ይላሉ። በሰባተኛ ደረጃ ላይ ሜክሲኮ እናገኛለን። ሜክሲኮ በዓመት 45 ሚሊዮን የሚጠጉ ቱሪስቶችን ታስተናግዳለች። በዚህም የሰባተኛ ደረጃን አግኝታለች። በሰሜን በኩል አሜሪካን የምትጎራበተው ሜክሲኮ 1.9 ሚሊዮን ኪሎ ሜትር ስኩዌር የቆዳ ስፋትም 128 ሚሊዮን የህዝብ ብዛትም አላት።
በበርካታ ባህሎች፣ ጥንታዊ ቅርሶች፣ የውሃ ዳርቻዎች እንዲሁም በጣፋጭ ምግቦችና የምሽት ሙዚቃዎች ትታወቃለች። በተጨማሪም በአሟላት የተፈጥሮ የተለያዩ ባህላዊ ክንውኖች የቱሪስቶችን ቀልብ መሳብ ችለዋል። በዋነኝነት ደግሞ የማያ ስልጣኔና የዓለማችን ትልቁ ፒራሚድም እዛው ይገኛል። በተጨማሪም ጥንታዊ ከተሞቻቸው፣ ባህላዊ ሙዚቃቸውና ተራሮቻቸው እጅግ በቱሪስቶች ከሚናፈቁ ቦታዎች ውስጥ ይመደባሉ። ስድስተኛ፣ ቱርክ። 51 ሚሊዮን የሚጠጉ ዓመታዊ ተጓዦች ቱርክን ይጎበኛሉ። በዋነኝነት በምዕራብ ኤስያና በከፊል በአውሮፓ የምትገኘው ቱርክ 783,000 ኪሎ ሜትር ስኩዌር የቆዳ ስፋት ያላትና 85 ሚሊዮን ሕዝብ ብዛትም ያላት ታሪካዊ ከተማ ናት። በመካከለኛው ምስራቅ ታሪክና የአውሮፓ ባህልን በማጣመር በበርካታ ታሪኮችና ጥንታዊ ስልጣኔ የሚዳሰስባት ትልቅ ተጽዕኖ ፈጣሪ ሀገር እንደመሆኗ ህዝቦቿም ለቱሪስት በጣም ምቹና በጣም ተግባቢም ናቸው። የተለያዩ ሃይማኖት ታሪኮችን በማካተቷ የበርካታ ታሪኮችና ጥንታዊ ስልጣኔ የሚዳሰስባት ትልቅ ተጽዕኖ ፈጣሪ ሀገር እንደመሆኗ ህዝቦቿም ከፍተኛ የሆነ ለቱሪስት ምቹና በጣም ተግባቢ በመሆናቸው ተመራጭ አድርጓታል። ውብ መልክዓ ምድርና ጣፋጭ ምግቦች፣ አስገራሚ ታሪካዊ ህንፃዎችና በርካታ የመዝናኛ ስፍራዎችም ይካተቱበታል። አምስተኛ፣ ጣሊያን። 301,000 ኪሎ ሜትር ቆዳ ስፋት በመያዝ ከአውሮፓ በስፋት 10ኛ ላይ ትቀመጣለች። እንዲሁም 60 ሚሊዮን ህዝብ አላት። በበርካታ ታሪክ፣ ባህል፣ ፈጠራ ስራዎችና ኪነ ጥበብ ባለቤት ናት። ጣሊያን በተጨማሪም በ art፣ በፋሽን፣ በምግብ፣ ጥንታዊ ሮማውያን ታሪክና ጥንታዊ ከተሞቿ እንዲሁም በእጅ የተሰሩ ታሪካዊ ቅርሶቿ ምክንያት በቱሪስቶች ተመራጭ ያደርጋታል። እንዲሁም በቫቲካን ከተማ ምክንያት በርካታ የካቶሊክ እምነት ተከታዮች ትልቅ መዳረሻ ያደርጋታል። በተጨማሪም በጣፋጭ ምግቦቻቸው እንደ ፓስታና ላዛኛ ይጠቀሳሉ። ሌላው ጥዑም የሆኑ ወይኖቻቸው በበርካታ ቱሪስቶች የሚናፈቁ ያደርጋቸዋል። በአራተኛ ደረጃ ቻይና እናገኛለን። 65.7 ሚሊዮን ቱሪስቶችን በዓመት በማስተናገድ ቻይና ከዓለም አራተኛ ደረጃ ላይ ተቀምጣለች። በምስራቅ ኤስያ የምትገኘው ቻይና 9.6 ሚሊዮን ኪሎ ሜትር ስኩዌር የቆዳ ስፋት በመያዝ የዓለማችን ሶስተኛዋ ትልቅ ግዛት ያደርጋታል። እንዲሁም 1.4 ሚሊዮን ህዝቡን በመያዝ ከህንድ በመቀጠል ሁለተኛ የህዝብ ብዛት ያለባት ሀገር ያደርጋታል። ቻይና በበርካታ ታሪካዊና ጥንታዊ ቅርሶቿ ትታወቃለች። በተጨማሪም ጥንታዊ ሃይማኖት ስፍራዎች፣ በርካታ ታሪካዊና አስገራሚ ሐውልቶች ይገኛሉ። እንዲሁም የተለያዩ መልክዓ ምድሮች፣ ጥንታዊ ስነ ህንፃዎች አሏት። ከዚህም መሃል The Great Wall ዋነኛው ነው። በተጨማሪም ታሪካዊ ቤተ መንግስቶቿ፣ ታሪካዊና ጥንታዊ ቤተ እምነቶቿ ይጠቀሳሉ። ቻይና በታሪካዊ ቅርሶቿ ብቻ አልተገደበችም። የተፈጥሮ ተራራዎቿ ላይ የዘመኑ የቴክኖሎጂ ውጤቶችን በመጨመር አዳዲስ ፈጠራዎችን ማሳየት ችላለች። ውድ የአሻም ዳጊ ቤተሰቦች፣ እንደተለመደው like ማድረግዎን እንዳይረሱ። እንዲሁም ለዚህ ቻናል አዲስ ከሆኑ subscribe እና የደውሏን ምልክት በማድረግ ዓለምን እየዞርን ዓለም ላይ የተፈጠሩ የሚገራርሙ ነገሮችን እንማራለን። በሶስተኛ ደረጃ አሜሪካ እናገኛለን። 79.3 ሚሊዮን ቱሪስቶችን በማስተናገድ አሜሪካ ሶስተኛ ደረጃ ላይ ትገኛለች። 9.3 ሚሊዮን ኪሎ ሜትር ስኩዌር የቆዳ ስፋት ያላትና 333 ሚሊዮን ሕዝብ በመያዝ ከዓለም ሶስተኛ የህዝብ ብዛት ያላት ያደርጋታል። አሜሪካ በዓለም ጠንካራ ኢኮኖሚና ጠንካራ ወታደራዊ አቅም እንዳላት ቢነገርላትም በቱሪዝሙ ዘርፍም ብዙ ጎብኚዎችን በማስተናገድ በሶስተኛ ደረጃ ላይ ከዓለም ትገኛለች። አሜሪካ የተለያዩ የተፈጥሮ መልክዓ ምድሮችን በማቀፍ ከተራራ እስከ ጥቅጥቅ ደን፣ ከበረሃ እስከ በረዶማ ተራሮችን ያቀፈች ናት። እንዲሁም በርካታ ያደጉና የተለያዩ መዝናኛዎችን ያቀፉ ትላልቅ ከተሞችን በማቀፍና የተለያዩ ታሪክን የሚገልጹ የአደባባይ ሐውልቶችን በመያዝ በተጨማሪም የተለያዩ ፓርኮችና ዘመናዊ ሙዚየሞችን በማቀፍ ለበርካታ ቱሪስቶች ተመራጭ መሆን ችላለች። በሁለተኛ ደረጃ ስፔን እናገኛለን። 8.3 ሚሊዮን ቱሪስቶችን በዓመት በማስተናገድ ስፔን በደረጃ ሁለተኛ ላይ ትገኛለች። 506,000 ኪሎ ሜትር ስኩዌር የቆዳ ስፋትና 38 ሚሊዮን ሕዝብም ይገኝበታል። ስፔን በርካታ ባህላዊ እሴቶቿና በታሪክ ሀብቶቿ በተጨማሪም ውብ የሆኑ ኪነ ህንፃዎች፣ በርካታ ባህላዊ እሴቶችም አላት። በመንገድና በስፖርት ማዘውተሪያዎች ላይ የምታደርገው የቡል ትርኢትም ከፍተኛ ቱሪስቶችን መሳብ ችሏል። እንዲሁም በበርካታ ባህል ዘርፍም አስደማሚ ጥንታዊ ስነ ህንፃዎች፣ የጎዳና ላይ ክብረ በዓላት በዓለም ለመጎብኘት የሚመረጡ ሀገራት መሃል መድቧታል። በ2020 በኮቪድ ወረርሽኝ ወቅት እንኳን ቱሪዝሙ አሽቆለቆለ ተብሎ 18.9 ሚሊዮን ተጓዦችን ብቻ በማስተናገድ ዝቅተኛ ሆኖ ተመዝግቧል። የዓለም የቱሪዝም ዋና ቢሮ መቀመጫውም ስፔን ላይ አድርጎታል።
በአንደኛ ደረጃ ፍራንስን እናገኛለን። 89.4 ሚሊዮን ቱሪስቶችን በማስተናገድ በአንደኛ ደረጃ ላይ ተቆናጣለች። በምዕራብ አውሮፓ በኩል የምትገኘው 551,000 ኪሎ ሜትር ስኩዌር የቆዳ ስፋት ያላትና 68 ሚሊዮን የሚጠጉ ህዝቦችንም አካታለች። በዛሬ ደረጃ ሰንጠረዥ ፈረንሳይ በዓለማችን አንደኛዋ ዓለም አቀፍ ቱሪስት መዳረሻ በመሆን ደረጃውን መርታለች። ይህ ደረጃ በየዓመቱ የመቀያየር ባህሪም አለው። ፈረንሳይ በተለያዩ ባህሎቿና ታሪካዊ ቦታዎቿ እንዲሁም በማራኪ ተራራዎቿና በኤፍል ታወርና የጥንዶች ከተማን በመባልም ትታወቃለች። በተጨማሪም በጥንታዊ ቤተ መንግስት፣ ጥንታዊ ዋሻ ላይ ስዕሎች፣ የመዝናኛ ፓርኮቿ ትታወቃለች። እንዲሁም ባላት የምሽት ውበት ከጨረቃ ድረስ መታየት ትችላለች። 45 የሚሆኑ ቅርሶችን በዩኔስኮ ማስመዝገብ ችላለች። ፈረንሳይ ከቅርሶቿ ውጪ በርካታ የቱሪስት መስህቦችን አካታለች። ከእነዚህም ውስጥ የተለያዩ የወይን ምርቶች፣ በሽቶ፣ በፋሽን፣ የሞናሊዛ ስዕልና ሌሎችን ትላልቅ ስዕሎችን ሳይቀር በፈረንሳይ ይገኛሉ። ፈረንሳይ እነኝህንና ሌሎች በርካታ ነገሮችን በማካተት የዓለም የቱሪስት ኢንዱስትሪን እየመራች ትገኛለች። ውድ የአሻም ዳጊ ቤተሰቦች፣ በቆይታችሁ ዘና እንዳላችሁ ተስፋ እያደረግን በሌላ ስራ እስክንገናኝ አሻም ጊዜ ይሆንላችሁ።